በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስሐ። ትንሿ ሚጡ ከዱካው ላይ ተቀምጣ እናቷ እራት ለማቀራረብ ወደዛና ወደዚህ ስትል እየተመለከተች፣ ነገር ግን የበፊት ሳቅና ጨዋታዋ የለም። እናቷም በዚህ በጣም ስለተገረመች ሚጡ ምን ሆነሻል ዛሬ? አይ እማዬ ምንም አልሆንኩም፣ ነገር ግን እንደው ውስጤን ደስ ስላላለው ነው። በምን ምክንያት ከጓደኞችሽ ተጣላሽ? አይ አልተጣላሁም። አመመሽ? አይ አላመመኝም። ታዲያ ምን ሆነሽ ነው? ዛሬ ላስተማሪ ውሸት ዋሸኋቸው። ምን ብለሽ? የቤት ስራ ጨርሳችኋል ወይ ሲሉን ከጓደኞቼ ጋር ለማውራት ብዬ ጨርሰናል አልኳቸው፣ ግን አልጨረስኩም ነበረ። እሱን ካልኳቸው በኋላ ግን አንቺ ሁልጊዜ የምትይኝ ውሸት ኃጢአት ነው፣ ኃጢአትን ደግሞ እግዚአብሔር አይወድም የምትይኝ መጣብኝና ከዛ ሰዓት ጀምሮ ውስጤ ያዘነብኝ። ውይ ልጄ እኔን እግዚአብሔር እኮ ኃጢአትን እንጂ ኃጢአተኛን አይጠላም። ኃጢአትን ደግሞ የምናነጻበት፣ ኃጢአትን ደግሞ ከላያችን ላይ የምናርቅበት ንስሐ የተባለ መንገድ አመቻችቶልናል። ንስሐ በብዙ መንገድ ይገባል። ኃጢአት ሰውነንና በተለያየ መልኩ መንገድ ልንሰራ እንችላለን። ትልቁ ነገር ግን ዛሬ የሰራነውን ኃጢአት ነገ አለመድገም ነው። በዛ ላይ ደግሞ ኃጢአትን ቶሎ ቶሎ ከተናዘዝናት፣ ቶሎ ቶሎ ካነጻናት፣ ከሰውነታችን ካስወገድናት ከእግዚአብሔር ጋር የሰላማዊ ኑሮ መኖር እንችላለን። ከእግዚአብሔር ጋር ደግሞ የሰላማዊ ኑሮ በመኖራችን የዘላለም ርስት የሆነችውን መንግስተ ሰማያትን እንወርሳለን። ለምሳሌ አሁን እኔ ይሄ የያዝኩት ቡና የለበስሽው ነጭ ሸሚዝ ላይ ድፍት ባረግብሽ ምንድን ነው የምታረጊው? ወዲያው ካጠብሽው ቶሎ ይለቅልሻል። የቡናውም color እዚህ ሸሚዝሽ ላይ አይሆንም ማለት ነው። ነገር ግን አይ አሁን ደክሞኛል ነገ አጥበዋለሁ ብለሽ ካስቀመጥሽው ነገ ጠዋት ላይ ለማጠብ ብትሞክሪው የቡናው ቀለም ቲሸርቱ ላይ ስለሚሆን፣ ሸሚዙ ላይ ስለሚሆን ይህ ነጭ ሸሚዝ ከለሩ ወደ ሌላነት ተቀይሮ ታገኛለሽ። ምናልባትም ላይለቅልሽ ይችላል እና ያን የምትወጂውን ሸሚዝ ደግመሽ ላለመልበስ ትችያለሽ። ስለዚህ ንስሐ እኛ የምንታጠብበት ከኃጢአት የምንነጻበት ስለሆነ በፍጥነት ኃጢአት እንደገባን ንስሐን ማድረጋችን እንድንነጻና ከእግዚአብሔር ጋር እንድንኖር ያደርገናል። እንዲያውም ስለ ንስሐ ዛሬ በርከት ያሉ ትምህርቶችን እንማራለንና እራት ከበላን በኋላ ከኔ ጋር ቁጭ ብለሽ ደብተርሽን ይዘሽ ትማሪያለሽ። ስለዚህ ተዘጋጅና ለአንቺም ደግሞ ተምረሽ ለጓደኞችሽም እንድታካፊ አብረሽ በጥሞና ከኛ ጋር ትከታተያለሽ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምሳሌ 28 ቁጥር 13። በዛሬው ዕለት የምናየው ትምህርት ንስሐ ምንድን ነው? ኃጢአት ምንድን ነው? የንስሐ ሶስቱ አፈጻጸሞች። ኃጢአት ምንድን ነው? ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ኃጢአት ስታድግ ሞትን ትወልዳለች ካለ በኋላ በሮሜ መልእክቱ ደግሞ የኃጢአት ደሞዝ ሞት ነው ብሏል። የያዕቆብ መልእክት ምዕራፍ 1 ቁጥር 15፣ ሮሜ 6:23። ስለዚህ ኃጢአት የሕሊናም የመንፈስም ሞት ነው። ከዚህ በመነሳት ነው የጠፋው ልጅ ወደ አባቱ ቤት በተመለሰ ጊዜ አባቱ ደስም ይበለን የልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም በማለት የተናገረው ሉቃስ 15:24። ኃጢአት በዓለም መታለልና መጥፋት ነው። በሉቃስ ወንጌል ላይ ተመዝግቦ የምናገኘው የጠፋው ልጅ፣ የጠፋችው በግና ድሪም ኃጢአት በዓለም ተታሎ መጥፋት መሆኑን ያሳዩናል። ኃጢአተኛ ሰው በማወቅም ሆነ ሳያውቅ በኃጢአት መንገድ ላይ እየተጓዘ በመሆኑ ከእግዚአብሔር የጠፋ ነው። ኃጢአት ከእግዚአብሔር መለየት ነው። ኃጢአት ከእግዚአብሔር መለየት መሆኑን ሲያመለክት ቅዱስ ጳውሎስ በሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 14 ብርሃን ከጨለማ ክርስቶስም ከቤልሆር ጋር መስማማት አለው ብሎ ተናግሯል። ኃጢአት እግዚአብሔርን ማጣት ነው። በኃጢአት የሚኖር ሰው ራሱን ልቦናውን ከእግዚአብሔር በመለየቱ እግዚአብሔርን ያጣል። ስለሆነም ኃጢአት ከሁሉ በፊት የእግዚአብሔርን ፍቅር ማጣት ነው።
ጌታችን የሚወደኝ ቢኖር ቃሌን ይጠብቅ ብሏል በዮሐንስ 1:14-23። ከማለቱም በላይ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም አንደኛ ዮሐንስ ምዕራፍ 2 ቁጥር 15። እግዚአብሔርን የሚወድ ሁሉ ወደ እግዚአብሔር ወደሚቀርበው ያዘነብላል። በተጨማሪም ኃጢአት ለእግዚአብሔር አለመታዘዝ፣ በእርሱ ላይ ማመፅ፣ እርሱንም መጻረር ጭምር ነው። የእግዚአብሔርን ትእዛዝ እንደ ቀላል ነገር መቁጠርና ሁሉን ማየት በሚችል በእግዚአብሔር ፊት ትእዛዛቱን በመተላለፍና ፈሪሃ እግዚአብሔርን ማጣት ነው። ኃጢአት በመንፈስ ቅዱስ መቃወም ነው። በውስጣችን ያለው የእግዚአብሔርን መንፈስ ለእግዚአብሔር ልጆች እንደሚገባ በቅድስና እንድንኖርና የጽድቅን ስራም እንድንሰራ ይፈልጋል። በኃጢአት የምንመላለስ ከሆነ ግን መንፈስ ቅዱስን እንቃወማለን። በመጽሐፍ ቅዱስም ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብሏል። ኤፌሶን 4 ቁጥር ምዕራፍ 4 ቁጥር 30። ኃጢአት የሰዎች የባህሪ ርኩሰት ነው። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድስ እንኳ የለም ተብሎ ተናግሯልና። ኃጢአትም መዋረድም ነው። ስለ ሰው ከእግዚአብሔር ልጅነት በመውጣት ተዋርዶ የሰይጣን ልጅ ለመሆን የበቃ በኃጢአት መሆኑን ለማስታወስ ያስፈልጋል። ስለ ኃጢአት ተማርን፣ ተነጋገርን። ጥቂት ደቂቃዎችን እንውሰድና ኃጢአት ምንድን ነው? በኃጢአት እንድንወድቅ የሚያደርጉን ነገሮች ምንድን ናቸው? ከኃጢአት ነፃ ሆኖ መኖር ይቻላልን? የሚሉትን ጥያቄዎች ደግሞ እንጻፋቸው። በኋላ ላይ ደግሞ መለስ ብለን እንወያይባቸዋለን። እንግዲህ ስለ ንስሐ ከመነጋገራችን በፊት ስለ ኃጢአት ንስሐ የምንገባው ስለ ኃጢአታችን ነውና ስለ ኃጢአትን ተነጋግረናል። አሁን ደግሞ ንስሐ ምንድን ነው ብለን እናያለን። ንስሐ ነስሐ ከሚለው የግዕዝ ቃል የወጣ ቃል ነው። የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት ማለት ነው። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ክፉ አመሉን ተወ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑንና መቆርቆሩ ዳግመኛም ያንን የመሰለ ኃጢአት ላለማድረግ የሚወስነው ውሳኔ ነው። በአጠቃላይ ንስሐ ከፍ ብሎ የተገለጠውን ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተሉትን ፍቺዎች ይዞ እናገኘዋለን። በመጀመሪያ ደረጃ ንስሐ ወደ እግዚአብሔር መመለስ ነው። ኃጢአት ከእግዚአብሔር መለየት ነውና እግዚአብሔር አምላክም በነቢያት አድሮ ሕዝቡ እንዲመለሱ አዟል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ሚልክያስ ምዕራፍ 3 ቁጥር 6 በማለት ጥሪውን አስተላልፏል። በመጽሐፈ ምሳሌም ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል በማለት ተጽፏል። ምሳሌ 28 ቁጥር 13። በሉቃስ ወንጌል ምዕራፍ 15 ከቁጥር 18 እስከ 20 አባካኙ ልጅ ኃጢአቱ በመረረውና በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ። አባቱም በሐሴት ተቀበለው። እውነተኛ ንስሐም ሰዎች በበደልና ኃጢአት ምክንያት ወደ አጡት ስፍራ ለመመለስ የሚኖራቸው ናፍቆትና ውሳኔ ነው። ሁለተኛ፣ ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበትን ስፍራ የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስ እንቅልፍ የምትነሱበት ሰዓት አሁን እንደሆነ እንደደረሰ ዘመኑን እወቁ በማለት የተናገረው። ሶስተኛ፣ ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 5 በኃጢአተኞች ሞተን ሳለን በክርስቶስ ክርስቶስ አዳነን ብሏል። ዳግመኛም በኤፌሶን 5 ቁጥር 10 አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ሲል ተናግሯል። እኛ ከሞት ወደ ሕይወት እንደተሻገርን እናውቃለን ብሏል በአንደኛ ዮሐንስ ምዕራፍ 3 ቁጥር 14። ቅዱስ ያዕቆብ ደግሞ ኃጢአተኛን ከተሳሳተበት መንገድ የሚመልስ ነፍሱን ከሞት እንዲያድን የኃጢአተኛንም ብዛት እንዲሸፍን ይወቅ በማለት ኃጢአት ንስሐ ሞት፣ ንስሐ ደግሞ ሕይወት መሆኑን አስተምሮናል። ያዕቆብ 5 ቁጥር 20። ንስሐ ምንድን ነው? ንስሐ ምንድን ነው በሚል ርዕስ በሶስት የተለያዩ ዋና ዋና ነጥቦች ላይ ተነጋግረናል። እኛም ጥቂት ደቂቃ ወስደን የተማርነውን በደብተሮቻችን ላይ ለማስፈር እንሞክር። በቀጣይነት የንስሐ አፈጻጸም ሶስቱን ደረጃዎች እንመለከታለን። ንስሐ ለመግባት ማሰብ ወይም መፈለግ ነው የመጀመሪያው ደረጃ። ኃጢአትን መተው ብቻ ሳይሆን ንስሐ ለመግባት ማሰብ ወይም መፈለግ ያስፈልጋል። ይህ ኃጢአትን ከመተውም የሚቀድም ነው። ሰዎች ንስሐ ለመግባት ባልፈለጉና ባላሰቡ መጠን በኃጢአት እየተደሰቱ ኃጢአትን እየሰሩ ይኖራሉ። በእነርሱ አመለካከትም የያዙት የኃጢአት ኑሯቸው መልካም ስለሚመስላቸው አይለወጡም። ስለዚህ ንስሐ ለመግባት ማሰብና መፈለግ የንስሐ መጀመሪያ ደረጃ ነው። ሁለተኛ ደረጃ ኃጢአትን መተው ነው። ኃጢአትን መተው ሲባልም ኃጢአትን ከሕሊናና ከልቦና ጨርሶ በፍጹም ማጥፋት ነው። ይህም ኃጢአትን ከማሰብ መለየት ማለት ነው። ጸጸቱ ወይም ንስሐው ልቦናውን ከኃጢአት እስኪነጻ ድረስ መሆን አለበት። ከዚህ አንጻር ኃጢአትን መተው የንስሐ ሁለተኛ ደረጃው ነው። ሶስተኛ ኃጢአትን መጥላት ነው። ኃጢአትን በፍጹም ልብ መጥላት፣ አለማሰብና ባህሪን ለኃጢአት አለማስገዛት ማለት ነው። ይህ ደግሞ የፍጹምነት ደረጃ ነው። ሰው ኃጢአትን ከልቡ ካስወገደና ፍጹም ካላሰበባት ከፍጹምነት ደረጃ ደርሳ እና ንጹሕ ነው ይባላል። ሰው በመንፈሳዊ ሕይወቱ ውስጥ ከፍተኛ እና ዋነኛውን ኃጢአት ለመተው የሚችለው በክርስትና ሕይወቱ የዕለት ዕለት ሕይወት የሚገለጡትን ረቂቅ ኃጢአቶች በመተው ነው። የንስሐ ሶስቱ አፈጻጸሞች ምንድን ናቸው? እነሱንም ጥቂት ደቂቃዎች ወስደን ደብተሮቻችን ላይ እናስፍረው። እንግዲህ በክፍል አንድ የንስሐ ትምህርታችን በተለያዩ ርዕሶችን ዳሰስን። ኃጢአት ምንድን ነው? ንስሐ ምንድን ነው? የንስሐ አፈጻጸም ሶስቱን ደረጃዎች ተመለከትን፣ ተማማርን። ከዚህ በኋላ ደግሞ 10 ደቂቃ ወስደን እርስ በርሳችን እንወያያለን፣ እንማማራለን። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርልን፣ እንደ ቃሉ የምንኖርበትን ጸጋና በረከት ያብዛልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።